አባይን ከሰከላ ምጣ ወልዳ በጣና ላይ አስጋልባ የምትቸራቸውን ከነወርቋ ከናፈሯ የምትሰጣቸውን ሀገር ዜሮ አድርገው ለትነት የሆነ ያህል percent የሰጡ ሰዎች ናቸው። ኢትዮጵያ ውሃውን ለብቻዋ ነው የያዘችው፣ ኢትዮጵያ ለብቻዋ ነው እንትኑን ያደረገችው፣ ኢትዮጵያ ለብቻዋ ነው የገነባችው፣ እኛን አላማከረችንም። በጥቅሉ unilateral ነው ጨዋታቸው። ኢትዮጵያ በቻለችውም ባልቻለችውም መጠን ደጃፏን ከፍታ በራፏን ክፍት አድርጋ ለጋራ ተጠቃሚነት ስትነጋገር ስትደራደር ነበር። ይሄ ሰነድ እስከ ዛሬ ድረስ ተደብቆ የኖረው ሱዳናውያኑ ይደበቅልን ብለው ነው። በዚህ ስምምነት መሰረት ሱዳን የግድቡ ደህንነት አስጠባቂም ናት። በናይል ጉዳይ ከተከራከሩ መከራከርና መነጋገር ካለባቸው መነጋገር ያለባቸው የካርቱም ጌቶች ወይ ደግሞ የሄሊዮፖሊስ አለቆች ናቸው። እኛ አያገባን። ሱዳን አሁን ካለችበት ምስቅልቅል አንጻር ይህን ስህተቷን እንድታርም ኢትዮጵያ እድል ትሰጣታለች ብዬ አምናለሁ። ኢትዮጵያ ሀቅ እንዳላት፣ እውነት እንዳላት፣ ሀቅን ይዛ ገንብታ እውነትን ይዛ ሰርታ ከፍ ብላ እንደተራመደች ያሳያል።
ምንጩ እኮ እኛ ጋር ነው። 80% እኮ ይሄ ናይል ለሚባለው የኛ ናይል አይደለም፣ የኛ አባይ ነው። ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው።
ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ወይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ የበለጠ ታግዙናላችሁ፣ የበለጠ እንድንሰፋ ይረዳናል እና እሱ እንድታደርጉልን ጠይቄ ነው የመጀመሪያው። ቻናላችን አዲስም አይደለች፣ ገና ዲክ ዲክ እያለችም አይደለም፣ እንዲህ እንዲህ ታደርጉልን ለእኛ መልካም ነው ብዬ ነው የምጀምረው። ዛሬ በቆይታችን የሱዳንን ውሸት የገለጸውን የግብፅና የሱዳን ሴራስ ለምንድን ነው የሚለውንም ያስመለክተንን እንዲሁም ኢትዮጵያ ለሱዳን ደብቃላት የቆየችው ሰነድና አሁን ላይ የወጣው መግለጫ ምን አይነት አንድምታ አለው የሚለውን በጣም በርካታ ጉዳዮችን የያዘውን መግለጫ እንመለከተዋለን። እግረ መንገዳችንን የግድቡ ድልና የቀጠናው ትርምስምስስ ለምን ሱዳናውያኑስ ለምን አሁን ይህንን ይዘው መጡ? ኢትዮጵያ ለምን ሱዳንን ከዚህ ጥፋቷ ይቅር ትላታለች? ለምን 100% በሱዳን አንፈርድባትም የሚለውን ጉዳይ እንመለከታለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በህዳሴ ግድብ ላይ ካደረጉት ቃለ ምልልስ በኋላ የቀጠናውም ዓለም አቀፍ ሚዲያዎችም ጉዳይ አይኖቻቸውን የጉባው ቅኔ ስቦታል። የሰከላው ምንጭ የኢትዮጵያ በረከት የግብፃውያኑን የፖለቲካ ሰፈርም ሲያተረማምሰው እየተመለከትነው ነው። በመሰረቱ አብይ አህመድ አሊ የሚባሉ ሰው 4 ኪሎ ከገቡባት ዕለት ጀምሮ የጉባው ቅኔያችን የጉባው ጉዳያችን ከተኛበት ከሞተበት የበሻሻ ቡና ቀምሶ ንቅት ብሏል። መንቃት ብቻ አይደለም፣ በንቃት ተራምዷል። በንቃት ተራምዶ ብቻ አይደለም፣ ተሞሽሮ ሊዳር ከደጃፉ ላይ ቆሟል። ይህ በሆነበት ሁኔታ ላይ ግብፅና ሱዳን የሄሊዮፖሊስና የካርቱም አለቆች በር ዘግተን መክረናል፣ በጋራ ወስነናል። ግብፅ ሲያስነጥሳት ያንዘረዝረኛል፣ ሱዳንዬ ሲያማት ያክለፈልፈኛል አይነት መግለጫ አውጥተዋል። ለማያቅሽ ታጠኚ ብለናል። በዚህ ሁኔታ ላይ ያለ አንድ ሰነድ እጃችን ገብቷል። እሱ ሰነድ ይህንን ሁሉ ክስ ያከሽፈዋል። በራሳችን ቋንቋ እንመልከተው። በመሰረቱ ግብፅ ከኢትዮጵያ ጋር በምታደርገው ድርድር ለፍትሃዊ ተጠቃሚነትና ለፍትሃዊ ስምምነት ጓጉታና ናፍቃ ነው ያንን የምታደርገው የሚል መከራከሪያ ውሃ አያነሳም። ግብፅ በድርድርም በክርክርም በድንብርብርም በመፈነካከትም እንዲጸናላት የምትፈልገው የ1959 ስምምነት ነው። በዛ ስምምነት ላይ፣ በዛ ሀሳብ ላይ፣ የ1959 ላይ ባለው ስምምነት ላይ ግብጾቹ ኢትዮጵያን ዜሮ አድርገው ሱዳን የተወሰነ percent፣ እነሱ የተወሰነ percent፣ ሌላውን ተውትና ለትነት ለሚተን ውሃ የሆነ ያህል percent አስቀምጠው ነው የኢትዮጵያን ዜሮ ያደረጉት። አባይን ከሰከላ ምጣ ወልዳ በጣና ላይ አስጋልባ የምትቸራቸውን ከነወርቋ ከናፈሯ የምትሰጣቸውን ሀገር ዜሮ አድርገው ለትነት የሆነ ያህል percent የሰጡ ሰዎች ናቸው። እግዚአብሔር ያሳያችሁ፣ ከትነት አንሰናል። ጉድ እኮ ነው። የግብፃውያኑ ራስ ወዳድነት እዛ ድረስ ነው። ሰሞኑን ግብፅና ሱዳን ያወጡትን መግለጫ ተከትሎ ጠያይም ግብፃውያን የኛ ሰፈር ሰዎች ሲደሳሰቱ እያዩዋቸው ነው። በተለይ እነኚህ ሰዎች ሲበሉ የላኳቸው ብላችኋለሁ። እኚህ ሲበሉ የላኳቸው ፖለቲከኞች ምን አይነት ህመም እንደተጣባቸው ባላውቅም ሲደሳሰቱ እያየነው ነው። የግብፅና የሱዳን መግለጫ ግን የግብፅና የሱዳን መግለጫ በአጭር አማርኛ ሲጠቃለል የኖረ ለቅሶ ነው፣ የነበረ ለቅሶ። ይህ ኢትዮጵያ ውሃውን ለብቻዋ ነው የያዘችው፣ ኢትዮጵያ ለብቻዋ ነው እንትኑን ያደረገችው፣ ኢትዮጵያ ለብቻዋ ነው የገነባችው፣ እኛን አላማከረችንም። በጥቅሉ unilateral ነው ጨዋታቸው። የቤት ስማችሁ ነው unilateral መሆን ያለበት ብለን እንጠይቃቸዋለን። ሊያሳዩ የፈለጉት እሱን ነው። እኛ አሁን የምንሟገታቸው በማስረጃ ነው። ለዚህ unilateral ኢትዮጵያ ለብቻዋ ብቻ ነው የገነባችው ለሚለው ክሳቸው ሁለት ማስረጃዎች አሉ። የመጀመሪያው የእስካሁኑ አጠቃላይ ሂደት ነው። የእስካሁኑ አጠቃላይ ሂደት እስቲ እንየው። ከመጀመሪያው ጀምሮ ኢትዮጵያ በቻለችውም ባልቻለችውም መጠን ደጃፏን ከፍታ በራፏን ክፍት አድርጋ ለጋራ ተጠቃሚነት ስትነጋገር ስትደራደር ነበር። ግብፃውያኑ ሲፈልጉ ሲወጡ፣ ሲፈልጉ ሲገቡ፣ ሲፈልጉ አረብ ሊግ ሲያለቅሱ፣ ሲፈልጉ ተመድ ሄደው ሲጮሁ፣ ሲፈልጉ ዋይት ሃውስ ሲያነቡ፣ ሲፈልጉ አፍሪካ ህብረት እየየ ሲሉ ነበር። ኢትዮጵያ ከአፍሪካ ህብረት አንስታ እስከ ተባበሩት መንግስታት ድርጅት፣ ከሩሲያ ሶቺ እስከ ዋይት ሃውስ፣ ከዛም መልሳ እስከነ ሙሳ ፋኪ መሐመት ቢሮ ድረስ ነው የተከራከረችው፣ ለጋራ ተጠቃሚነት የተደራደረችው። ይህንን የግብፅን ክስ ሲያይ ሙሳ ፋኪ መሐመት ምናልባት ከሚዲያ ካራቁ ሳቅ ያንቃቸዋል፣ ራማፎሳን መገረም ያንቃቸዋል። ምክንያቱም ኢትዮጵያ ምን ያህል ክፍት እንደነበረች ይታወቃል። አጠቃላይ ሂደቱ የመጀመሪያው unilateral የሚለውን ያከሽፈዋል። ሁለተኛው እዚህ በምስሉ ላይ ከዚህ ሰዓት ጀምሬ በምስሉ ላይ የማሳያችሁ ሰነድ ነው። ይሄ ሰነድ በጣም በርካታ ጉዳዮችን ይዟል። በጣም አስቂኙን ነገር ልንገራችሁ። መጀመሪያ ይሄ ሰነድ እስከ ዛሬ ድረስ ተደብቆ የኖረው ሱዳናውያኑ ይደበቅልን ብለው ነው፣ አትናገሩብን ብለው ነው፣ እንዳይወጣ ይሄ ሰነድ ይደበቅ ስላሉ ኢትዮጵያ የወዳጅ ሀገሯን ሱዳንን ፍላጎት አክብራ ነው ስምምነቱን ደብቃ ሸፍና ያቆየችው። ይሰመርበት። ይሄ ስምምነት ሁሉንም ነጥቦች የያዘ ነው። ይሄ October ላይ በ2022 የተፈረመ ስምምነት ከኢትዮጵያ ወገን ስድስት ሰው፣ ከሱዳን ወገን ስድስት ሰው ተፈራርሞታል። Technical ጉዳዮችን በስፋት የያዘ፣ በመሰረቱ ስምምነቱ detail እያየነው ከሄድን screen ላይ እናሳያቸዋለን። ሁሉንም ገጹን ካየነው ከ political ስምምነት ይልቅ technical የሆኑ ጉዳዮች ላይ ትኩረት ያደረገ ነው። ግድቡ በምን ያህል ጊዜ ምን ያህል ውሃ እንደሚይዝ ሰንጠረዡን እናሳያችሁ። መቼ ምን እንደሚሆን፣ መቼ እንደሚጨምር፣ መቼ እንደሚያይል፣ በየቀኑ ምን ያህል ውሃ እንደሚይዝ፣ በየቀኑ ምን ያህል እንደሚያድግ ያትታል፣ ይናገራል። ሙሉ በሙሉ ይሄንን አስረድቶ ነው የሚወርደው። አስረድቶ ነው የሚወርደው። በተለይ ሱዳን ሁሉንም ነጥቦች ተስማምታለች። የተቀመጠላትን እያንዳንዱን ነጥብ ተስማምታለች። ያልተስማማነው ጉዳይ የለም። በዚህ ስምምነት መሰረት ሱዳን የግድቡ ደህንነት አስጠባቂም ናት። ደህንነት አስጠባቂም ናት። ኮሚቴ ተቋቁሞ፣ ኮሚቴ ተዋቅሮ፣ ቁልፍ ቁልፍ የሚባሉ ሰዎች ገብተውበት technical ኮሚቴው እስከ መጨረሻው ከኢትዮጵያ ጋር ተናቦ ሊሰራ ተስማምታ ሱዳን ፈርማለች። ኢትዮጵያ የወዳጅ ሀገሯን ፍላጎት አክብራ ስምምነቱን ደብቃ አቆይታለች። ይሉሽን በሰማሽ ገበያ ባልወጣሽ ይላል እንዲል የኛ ሀገር ሰው። ሱዳን ከግብፅ ጋር በጓሮ ስትሞዳሞድ እዚህ ተስማምታ ስታበቃ ስምምነቱ ይኸው አሰጣንላት። በጨበጣ አይደለም የምንከራከረው፣ በባዶ እጃችን አይደለም የምንከራከረው፣ እጃችን ላይ ባለ ሰነድ ነው ማለት ነው። እጃችን ላይ ባለ ሰነድ ይሄ ስምምነት ሲፈረም ግብፅ ለምን የለችም? ይሄ ስምምነት በተፈረመበት ወቅት ግብፅ ከድርድር ወጥታለች፣ ገፍታለች። በመሰረቱ ከሰሞኑ ጠቅላይ ሚኒስትር አብይ አህመድም እንዳነሱት ከግብፅ ጋር የምንጋራው አባይ የለም።
ምንጩ እኮ እኛ ጋር ነው። 80% እኮ ይሄ ናይል ለሚባለው የኛ ናይል አይደለም፣ የኛ አባይ ነው። የኛ አባይ በራሱ አስራ ምናምን ተፋሰሶች ተደምሮ የሚመጣው ውሃ ነው። የአንድ ምንጭ ውሃ አይደለም። እነዚህ አባይ የምንለው ውሃ ስሙን የሚቀይረው ካርቱም ሲደርስ ነው። ከሌላኛው ናይል ጋር ሲቀላቀል ነው ስሙ የሚቀየረው። እኛ የገደብነው አባይን ነው፣ ናይልን አይደለም።
እንደው ኢትዮጵያ ለዘላቂ ሰላም በአንድም በሌላ ከሚመጣ ዓለም አቀፍ ጫና እንዲሁም ደግሞ ለጋራ ተጠቃሚነት ካላት ፍላጎት የተነሳ ጉዳዩን በጣም እንትን ብላ ታየዋለች እንጂ ኢትዮጵያ አባይን የምትጋራው ከሱዳን ጋር ነው። አባይ ናይል የሚሆነው ካርቱም ነው። በናይል ጉዳይ ከተከራከሩ መከራከርና መነጋገር ካለባቸው መነጋገር ያለባቸው የካርቱም ጌቶች ወይ ደግሞ የሄሊዮፖሊስ አለቆች ናቸው። እኛ አያገባን። እኛ የምንነጋገረው እኛ የምንከራከረው ከሱዳን ጋር። ሱዳን ደግሞ ይህንን ስምምነት each and everything detail technical point ኦችን በያዘ መልኩ ተፈራርማለች። ዋነኛው አከራካሪ ጉዳያችን technical ነው። የስምምነቷን ጥግ የምታዩት ደግሞ ግድቡ ደህንነቱ ለጋራ ጠቀሜታ ስለሆነ ሱዳን የግድቡን ደህንነትም ጭምር ትጠብቃለች ይላል ስምምነቱ። ዛሬ ተነስታ በጓሮ በር ልትጫወት ትሞክራለች። ምስራቅ አፍሪካ አመሉ ነው፣ የሴራ ነው እንጂ የስራ ነው እንጂ የሴራ ችግር የለበትም፣ ያሴራል። አሁን ግብፃውያኑ የመጣባቸውን political ማዕበል ለማርገብ ይሄን ቢያደርጉ አይገርምም፣ አይገርምም። ተፈራርማ አብቅታ ጨርሳለች። ኢትዮጵያ አጽንታለች። በጣም በጋራ ተጠቃሚነት ላይ መሰረት አድርጋ፣ ሀቅን መሰረት አድርጋ፣ በመሰረቱ ጠቅላይ ሚኒስትሩ አንስተውታል። አባይ የተፈጥሮ እውነተኛ ጸጋችን፣ ለዚህ የበቃነውም እውነትና ሀቅ ስላለን ነው።
ሲያልቅ ግን ሰዎች የሚጎዳ መሆን የለበትም። እኛ ስንጠቀም ሌሎችን የሚበድል የሚጎዳ መሆን የለበትም። Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው እና
እውነትና ሀቅ ስላለን እግዚአብሔር ያሳየ እንዲህ የምትታገለን እንዲህ የምትፈትነን 1959 ላይ የተፈራረመችውን ለትነት እንኳን point ሰጥታ ለኢትዮጵያ የነፈገችውን ስምምነት አጸናለሁ ብላ ነው። ምናቸውን እንደሚያማቸው አላውቅም። ምስሮች አይገባኝም፣ አይገባኝም ሀሳቡ። እና ሱዳንዬ ምንድን ነው የምትይን ነው ጥያቄው። በቃ ምንድን ነው የምትይን? በዚህ መግለጫ ላይ አሁን ሰሞኑን ባወጡት መግለጫ ላይ በነገራችን ላይ ሱዳንን የነካ እኛን ነካ፣ ሁለቱን ነጣጥሎ ምናምን እንትን ማድረግ አይቻልም። ሱዳንዬ ምንድን ነው የምትይን? መተሽ እኮ ተፈራርመሻል ነው የምንለው እኛ ደግሞ። ምን እያልሽን ነው? ምን እያልሽን ነው? አንደኛ ይሄ ሱዳንን ከፈረመችው ስምምነት የሚጣረስ ነው። ሁለተኛ ሱዳን የግድቡን ደህንነት እስከ ማስጠበቅ የሚል ስምምነት መፈራረሟን አይተናል አይደለም? አሁን የግድቡን ደህንነት አደጋ ላይ በሚጥል አሉባልታ ላይ እየተሳተፈች፣ ይሄ በራሱ ሌላ ነጥብ ነው የሚያነሳው። በዚህ አይነት አሉባልታ ላይ መሳተፍ ግድቡ ላይ በተግባር ለሚመጣ አደጋ ተባባሪ መሆን ነው። ቀጥሎ ይመጣ በተግባር መተባበር ነው። ምንም አደጋ አይመጣም እንጂ ሲጀመር ግን የግድቡን ደህንነት በዲፕሎማሲው ረገድ በምናምን ረገድ አደጋ ላይ በሚጥል አሉባልታ ላይ ሱዳን ተሳትፋለች። ይህ ማለት ስምምነቱን ተጣርሳለች ማለት ነው። የገዛ ፊርማዋን የመስኖ ምናምን ሚኒስትሯን የተፈራረሙት እነ ኢንጂነር ስለሺ በቀለ ነበሩ ያኔ። Technical የሆኑ sharp የሆኑ ከ political ውሳኔዎች ይልቅ technical መሰረቶች ያሉት ስምምነት ተፈራርማለች። አሁን ባሉባልታ ላይ መሳተፏ ችግር ነው። በመሰረቱ ለምን ሱዳንን አንቀየማትም ካልን ሱዳን አሁን ያለችበትን ፖለቲካ ሁናቴ አይተን ይቅርታ እናደርግላታለን። ሱዳን ሳማንታ ፓወር እና ጄፍሪ ፌልትማን የአራት ኪሎን መንግስት እናጥነዋለን ብለው የመጡትን የጸብ ማጥንት አብይ አህመድ አሊ የሚባሉ ሰው ጆሮ ቀይሮ ጠብቋቸው አልሰማ ሲላቸው ሱዳን ሄደውና አርከፈከፉት። ሳማንታ ፓወር አብይ አህመድ አላናግርም ሲላት ሱዳን ሄዳ አዲስ አበባ ልታሸምር ሞከረች። ሱዳን የዲሞክራሲ ማዕከል፣ ካርቱምን የሰላም ማሳያ ልታረቃጣት። አሁን ሱዳን ያለችበት ሁኔታ ማየት በቂ ነው። ያኔ የእኛ ሀገር የውጭ ዲፕሎማሲ በላቾች፣ የውጭ ጉዳይ ተንታኞች፣ የፖለቲካ እውቀት ጣራ የነካባቸው ሰዎች ዋል አብይ አህመድ በካርቱም ፖለቲካ ተበለጠ፣ በሱዳን ዲሞክራሲ ላቀ። ልክ ሩቶ ሰፈር እንደሚያለቅሱት አላቀሱ ተላቀሱ። አሁን ሱዳንን ሂድና እያት። አሁን ሱዳን ጋር ሄደን እንዳንከራከር ከየትኛው መንግስት እንከራከር? እዛም የውሃ ሚኒስትር አለ ዳጋሎ ሰፈር፣ እዚህም የውሃ ሚኒስትር አለ ቡርሃን ደጃፍ። ግራ የገባው ነገር ሆነ። ሱዳን አሁን ካለችበት ምስቅልቅል አንጻር ይህን ስህተቷን እንድታርም ኢትዮጵያ እድል ትሰጣታለች ብዬ አምናለሁ። ማመን መብቴ ነው። በአንዳንድ ነጥብ ላይ በነገራችን ላይ አሁን ያሉት መሪዎች የሱዳን ሰዎች ምናምን ስለዚህ ስምምነት ላያውቁ ይችላሉ። ምንም ያውቁልህ ታሪክ የለም። ሰዎቹ እኮ ድንብዥብዣቸው ወጥቷል። ከመንግስትነት እንኳን አንጻር ማየት ከባድ ነው። አሁንም ሱዳን ባልተገባ ሁናቴ በ miscalculation መቀመቅ ነው የምትገባው። ተስማምታለች፣ ፈርማለች። ኢትዮጵያ ህጋዊ ሰነድ አላት። የወዳጅ ሀገሯን ሚስጥር ጠብቃ ግን አቆይታለች። ክብር ያለች እመቤት የሆነች ሀገር እኮ ነው ያለችን። ጽድት ያለች ሀገር ግብፅ። ይሄ ግድብ አንድ ነገር ቢሆን ማለት ነው በመሰረቱ technical ያሱ ብታዩ ዝም ብሎ የሆነ ችግር ቢያጋጥመው ግድቡ አያጋጥመውም እንጂ ቢያጋጥመው እዚህ ግድብ ላይ ያመጣው አደጋ የሚያመጣው consequence ሱዳንን የሆነ ነገር ካደረገ በኋላ ነው ግብፅ የሚደርሰው። ስለዚህ ሱዳን ለዘላቂ ሰላምና ጠቀሜታ ተባብሮ ለማደግና ለመኖር የሚበጃት ከአራት ኪሎ መንግስት ጋር መስራት ነው እንጂ ከሂሊዮፖሊስ መንግስት ጋር መሞዳሞዱ አይደለም። እንዲህ አያዋጣም። ከቦታውም አልመጣ፣ በዋጋ አልመጣ። Sharp የሆነ ኢትዮጵያ ሀቅ እንዳላት እውነት እንዳላት ሀቅን ይዛ ገንብታ እውነትን ይዛ ሰርታ ከፍ ብላ እንደተራመደች ያሳያል። ዛሬ መጥተው የሚያለቅሱት ጠያይም ግብፃውያን ሊያደበዙት ስላልቻሉ ነው ግብጾቹ ይህን እንትን ይዘው የመጡት። ኢትዮጵያ ሰነድ አላት። ዓለም አቀፉ ማህበረሰብ ይኸው ጉዳይን ይልኝ ይመርምርልኝ ማለት ትችላለች። እንደምትችለው ጉዳይ ነው እና በአባይ ጉዳይ ለጋራ ገዳይ ትብብር የተጠራሩ ኢትዮጵያውያኖችም እችን ነገር ቢያዩዋት ቢመረምሯት ሀገራችን ሀቅ ኢትዮጵያችን እውነትና ከፍታ ስላላት ማለት ነው። ይህ ሰነድ እጃችን ሲገባ እና ሳየው በጣም ነበረ ደስ ያለኝ። በጣም በርካታ ነጥቦች ነው ያሏት። ይሄ በየዓመቱ ግድቡ የሚይዘው ውሃ የመጀመሪያው ዙር ሙሌት ምናምን የምንለው አይነት እኛ ከምንልበት አንጻር የሆነ የሚፈታበት ሌላ technical የሆኑ ፍቺዎች አሉት። ይሄ 74 ቢሊዮን ምናምን የሚባለውን የውሃ መጠን የሚይዘው technical የሆኑ ፍቺዎች አሉት። እሱን ሁሉ ሳይቀር detail ነው ነጥቡ የያዘው እና ፈርመሽ ስታበቂ ተጋብተሽ ስታበቂ 80 ሳትቀጂ ለሌላ ትዳር መጠራራት ሱዳኖዬ ትክክል አይደለም። ሱዳኖዬ ትክክል አይደለም። ግብፃውያኑ እንደማይተኙልን እናውቃለን። ግብፅ የ100 ሚሊዮን ዶላር ፕሮጀክት ቀርጻ ትራክተርና ምናምን እህል ይዛ አንዴ ኡጋንዳ አንዴ ምን ስትዞር ነበር በውጭ ጉዳይ ሚኒስትሯ በኩል ታስታውሱ ከነበረ ባለፈው ሰሞን። ከዛ ሙሴቬኒ በገዛ ቆንጨራው አረዳት። ስጦታ ብትወስድለት ምን ብትወስድለት ውጭ ጉዳይ ሚኒስትሯን አስቀድማ ካምፓላ ብትልክም ሰውየው ካይሮ ሲመጡ ግን ፍትሐዊ ተጠቃሚነት ምናምን አጥንተው ነው የተናገሩት። የእናንተን ታሪካዊ ስምምነት ምናምን ይዛችሁ ገደል ግቡ ነው ያሏቸው። አይደለም ለአልሲሲ ይቅርና ለኢሳያስም ከባዱን ድንጋይ ነው የወረወሩበት። የማይቀር ጉዳይ የማይጣል ነጥብ፣ የማይወድቅ ከፍታ ላይ ያለች ሀገር ነው ያለች። እዛም ብትቧጥጡ እዚህም ብትቧጥጡ ምንም አታመጡም። እዛም ሄደሽ በላሽ፣ እዚህም ሄደሽ በላሽ፣ መሀል ቀረሽ ነው የሚሆነው። ግብፃውያኑ የቀራቸው ነገር የለም። አሁን ከመስከረሙ ድግስ ከኢትዮጵያ ከፍታ ለማስቀረት እኔ እኮ ተናግሬያለሁ። ከዚህ በኋላ ከተነጋገርን መከራከር ያለብን የግድቡ decor ቢጫ ይሰራ ቀይ ነው እንጂ ምንድን ነው የምንነጋገረው? ለተዳረ ሙሽራ ካልዳራችሁልኛለን። አብሬያት አድጌ አምናኝ ተመምኛት ለሰርጓ ተጠራው ለሌላ ሲድሯት ብላችሁ እንዳታለቅሱም አላጭንላችሁም። በይተዩ በይተዩ ይቅር ምን ያደርጋል እንኳን የወጠኑት የያዙት ይወድቃል ብለህ መሄድ ነው። ጸጋዬ ገብረመድኅን ጸጋዬ እሸቱን ነው መጋበዝ ለእናንተ በምንም አይነት መስፈርት በምንም አይነት መለኪያ። እና ይሄ መግለጫ ፉርሽ ነው ልላችሁ ከአጠቃላይ ሂደቱ እንዴ 2015 ላይ እኮ አመስግነዋል እኮ ኢትዮጵያን። Technically 2015 ላይ በተደረገው ድርድር ላይ አመስግነዋታል እኮ ኢትዮጵያን። መግለጫው ላይ የተወሰኑ technical ስራዎችን እንትን ለማለት ለመነጋገር technical እንትኖችን ለመወያየት ፈቃደኛ ስለሆነች ኢትዮጵያን እናመሰግናለን ለመወያየት ስለፈቀደች 2015 ላይ technical የሆኑ ጉዳዮች ላይ ለመነጋገር ስለፈቀደችልን እናመሰግናለን ብለዋል። ሂደቱ በራሱ የከሸፈ እንደሆነ ነው የሚያሳየው እና ዓለም አቀፉ ማህበረሰብ ይሄን ሀቅ ይገነዘበዋል። ይሄን ሀቅ ይገነዘበዋል። ዛሬ የመለስ ዜናዊ ጠበቃ የግድቡ እንትኖች ሆነው የመጡት ጠያይም ግብፃውያኖች እንዳሉ ሆኖ ማለት ነው። አለማፈራችሁ እኮ አንዳንዴ ማፈር መቻልን የመሰለ ጸጋ ግን የለም። እነኝህ ምንም ነው የማያፍሩት ነው የምላችሁ። እንዴ ሰው ምንም አያፍርም። ምንም በቃ ምንም እንደው አታፍሩ። ኧረ ተው፣ ኧረ ተው፣ ኧረ እያፈርን፣ ኧረ እያፈርን። ማፈር እኮ በጣም ሸጋ ነገር ነው። ማፈር በጣም ሸጋ ነገር፣ ማፈር በጣም ሸጋ ነገር ነው። አለማፈራችሁ መዘዝ ነው የሚያመጣባችሁ። መዘዝ ነው ይዞባችሁ የሚመጣው ማለት ለእናንተ ትክክል አይሆንም፣ ትክክል አይሆንም። እና የአራት ኪሎ መንግስት በብልሃት ይዞት በጋራ ተጠቃሚነትን መሰረት አድርጎ ህዳሴን ጨርሷል። ንጋት የሚል ሐይቅ ሰይሟል። በከፍታ ይቀጥላል። በቃ ከመቀጠልና ከመቀጠል ውጭ ምርጫ አማራጭ የለው የለው። ምንም ማድረግ አንችል፣ ምንም ማድረግ አንችል። ናይል አላወራንም፣ አባይ ብለን እንደተነጋገርነው ከአባዮች ነጥቀን አብይ ጉዳያችን አድርገን ወደ ድላችን እንቀጥላለን ወይ ደግሞ እንቀጥላለን ነው የምንለው። እንደዛ ነው እንግዲህ ውድ የዮሐንስ ኮርነር ቤተሰቦች። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም ሸጋ ይሆናል፣ ሁሉም በጎ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች፣ እንደ ልማዷ ከፍ ትላለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ዮሐንስ ኮርነር like፣ share፣ subscribe ማድረግ ግን እንዳይረሳ እንዳይዘነጋ። ደግሜ እላለሁ ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.